ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርቶችን በኦንላይን እናስተምራለን። በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም ሊንኮቻችንን በመጠቀም ሀሎ ይበሉን፣ ይደውሉልን። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን።
በዛሬ ቪዲዮአችን ወይም ትምህርታችን ደግሞ ይዤላችሁ የመጣው ስልክ ላይ የምንጠቀማቸው የእንግሊዝኛ ንግግሮችን እንዴት በቀላሉ ማንበብና መተርጎም እንደምንችል እንማማራለን። እንግዲህ ለ30 ቀን የሚቆይ ተከታታይ ቪዲዮዎችን እየተማማርን እንገኛለን። So ዛሬ የአራተኛ ቀን ትምህርት ወይም ቪዲዮ እንማማራለን። ከእናንተ የሚጠበቀው ከቀን 1 ጀምሮ እስከ 30 የምንሰራቸውን ቪዲዮዎች በደንብ መከታተል ከቻላችሁ ወሩ መጨረሻ ላይ ከፍተኛ ለውጥ እንደምታመጡ ምንም ጥርጥር የለውም። ወደ ዛሬ ትምህርታችን የቪዲዮአችን ስንሄድ እንደነገርኳችሁ ስልክ ላይ የምንጠቀማቸው የእንግሊዝኛ ንግግሮችን በቀላል መንገድ እንማማራለን። እንጀምር። Okay፣ እንግዲህ ከመጀመሪያው ስንጀምር ሁሌም እንደምላችሁ በተለይ ለእንግሊዝኛ ጀማሪ የሆናችሁ ቤተሰቦች በቀላሉ ለማንበብ የአናባቢና የተነባቢ ድምጾችን ጠንቅቀን ማወቅ ከቻልነን በቀላሉ ማንበብ እንችላለን። So ይህን የምታዩትን የመጀመሪያውን word ለማንበብ ምን እናደርግ? የመጀመሪያው እንደምታዩት ተነባቢ ነው። ሁለተኛዋ ደግሞ አናባቢ ነች። So አናባቢና ተነባቢ ድምጾች ደግሞ በአንድ ላይ ሲመጡ እንደ አንድ ድምፅ ነው የሚነበበው። ስለዚህ GI እንደምን ይነበባል? እንደ ጊ እናነባዋለን ወይም ደግሞ ጊ የሚል ድምፅ ይኖረዋል። Okay፣ V ን እንደ ቭ እናነባለን። Okay፣ E silent ነች ወይም ደግሞ አትነበብም ማለት ነው። Okay, so በአንድ ላይ ስናነበው ምን ይሆናል? ጊ ቭ፣ give, give። Okay፣ ወደዚህኛው ስንሄድ ME ሚ ተብሎ ይነበባል። Me። Okay፣ ወደዚህኛው ስንሄድ YO እንደምን ይነበባል? ዮ ብለን እናነባዋለን። ከዛ ሁለተኛዋ U አትነበብም። ለምን? ሁለት ተከታታይ vowel ኦች ወይም ደግሞ አናባቢዎች በአንድ ላይ ሲመጡ የመጀመሪያው ከተነበበ ሁለተኛው ስለማይነበብ ማለት ነው። ስለዚህ U ን እናልፍና R ን እንደ ር እናነባለን። ስለዚህ በአንድ ላይ ዮ ወር፣ your, your ብለን እናነባለን። Okay፣ ወደዚህኛው ስንሄድ እኛውስ ምን ይሆናል? PHO በአንድ ላይ ፎ የሚል ድምፅ ይኖረዋል። ፎ። Okay፣ N ን እንደ ን እናነብና E silent ትሆናለች። ስለዚህ በአንድ ላይ ስናነበው ፎ ን፣ phone, phone። Okay፣ ወደዚህኛው ስንሄድ NU እንደ ነ፣ M እንደ ም፣ BE እንደ በ፣ R እንደ ር በአንድ ላይ ስናነበው በአንድ ላይ ምን ይሆናል? ና ም በ ር፣ number, number። Okay፣ እስኪ አሁን ሙሉ እናነበው። Give me your, okay, phone number. Give me your phone number። Okay፣ ምን ማለት ነው? እሺ፣ give ማለት መስጠት ማለት ነው። Me ማለት ደግሞ ለእኔ እያለን ነው። Your ስንል ያንተን ወይም ያንቺን፣ phone ማለት ቀፎ እንደማለት ነው። ስለዚህ phone number ስንል number ሲጨመርበት ስልክ ቁጥር ይሆናል። ስለዚህ give me your phone number ማለት ምን ማለት ነው? በአንድ ላይ ያንተን ወይም ያንቺን ስልክ ቁጥር ስጠኝ ወይም ስጭኝ ለማለት ስንፈልግ give me your phone number ማለት ይቻላል ማለት ነው። Okay፣ እስኪ አማርኛው እንመልከት። Okay፣ እንደነገርኳችሁ ስልክ ቁጥርህን ስጠኝ ወይም ደግሞ ስጭኝ ማለት ነው። ለሁለቱም ይሆናል። Okay፣ ወደሚቀጥለው ስንሄድ፣ okay፣ የሚቀጥለውስ ምን ይሆናል? Okay፣ እስኪ እናንብ። HE እንደምን ይነበባል? እንደ ሂ ማንበብ። R ን እንደ ር እናነብና ሁለተኛዋ E እንደነገርኳችሁ አትነበብም። ስለዚህ በአንድ ላይ ስናነበው ሂ ር፣ here, here። Okay፣ ወደዚህኛው ስንሄድ IS ኢስ ተብሎ ይነበባል። MY ምን ተብሎ ይነበባል? My, my ብለን እናነባዋለን። Okay፣ ወደዚህኛው ስንሄድ እንዳየነው PHO እንደ ፎ፣ N ን እንደ ን፣ ከዛ E ን silent ማድረግ። ስለዚህ በአንድ ላይ ስናነበው ፎ ን፣ phone, phone። Okay፣ ወደዚህኛው ስንሄድ NU እንደምን ይነበባል ብለናል? እንደ ና፣ M ን እንደ ም፣ B እንደ ብ፣ የመጨረሻው R እንደ ር። So በአንድ ላይ ና ም በ ር፣ number, number።
Okay, ሙሉ ስናነበው here is my phone number። Here is my phone number ምን ማለት ነው? Here ማለት በአማርኛው ስንተረጉመው ይህ እንደማለት ነው። Is ማለት ደግሞ ነው። My phone number ስንል የእኔ ስልክ ቁጥር እያልን ነው። ስለዚህ here is my phone number ስንል ይህ የእኔ ስልክ ቁጥር ነው እያልን ነው። እስኪ አማርኛውን እንመልከት። Okay, እንደነገርኳችሁ ይህ የስልክ ቁጥሬ ነው ወይም ደግሞ ይህ የእኔ ስልክ ቁጥር ነው ለማለት ስንፈልግ here is my phone number ማለት እንችላለን ማለት ነው። Okay, ወደሚቀጥለው ስንሄድ የሚቀጥለውስ ምን ይላል? MOI እንደምን ይነበባል ብለናል? ማይ የሚል ድምፅ ይኖረዋል ወይም ደግሞ ማይ ብለን እናነባለን። Okay, ወደዚህኛው ስንሄድ MO ግልጽ ነው፣ እንደ ሞ እናነባዋለን። እሺ፣ BI ደግሞ ባይ የሚል ድምፅ ይኖረዋል። L ን እንደ ል እናነብና E ን መተው። ስለዚህ ምን ብለን እናነበው? ሞ ባይ እል፣ mobile, mobile። Okay, ወደዚህኛው ስንሄድ PHO ፎ ብለን እናነባዋለን። N ን እንደ ን፣ E silent ነች ብለናል። ስለዚህ በአንድ ላይ ስናነባው ፎ ን፣ phone, phone። Okay, ወደዚህኛው ስንሄድ አሁን ከዚህ ጋር ይሄን word ለማንበብ DO እንደ ዶ ሳይሆን የሚነበበው ዳ ብለን ነው የምናነበው፣ ዳ። Okay, ከዛ E ን እናልፍና ወይም ደግሞ silent ሆነና ወደ S እንሄዳለን። ከዛ S ን እንደ ስ፣ N ን እንደ ን፣ T ን እንደ ት። እስኪ እናነበው በአንድ ላይ ዳ ዝ ት፣ doesn't, doesn't። Okay, ከዛ ወደዚህኛው ስንሄድ WO እንደ ኦ፣ R እንደ ር፣ K እንደ ክ፣ በአንድ ላይ ወ ር ክ፣ work, work። Okay, ሙሉ ስናነበው my mobile phone doesn't work። My mobile phone doesn't work ምን ማለት ነው? My mobile ስንል የኔ ስልክ እያልነን ነው። ከዛ doesn't work ስንል ደግሞ doesn't አፍራሽ ነው፣ work ስራ ነው። ስለዚህ my mobile phone doesn't work ስንል በአንድ ላይ የኔ ሞባይል እየሰራ አይደለም ወይም ደግሞ አይሰራም ለማለት ስንፈልግ my mobile phone doesn't work ማለት ይቻላል ማለት ነው። Okay, ወደ አማርኛው ስንሄድ okay እንደነገርኳችሁ ሞባይሌ አይሰራም ወይም ደግሞ የኔ ሞባይል እየሰራ አይደለም ማለት ይሆናል። Okay, ወደሚቀጥለው ስንሄድ okay ይህስ ምን ይላል? አሁን HE ን ለማንበብ ሂ እንላለን። ከዛ LLO በአንድ ላይ ምን ተብሎ ይነበባል? ሎ ብለን እናነባዋለን። ስለዚህ በአንድ ላይ ሄ ሎ፣ hello, hello። Okay, ወደዚህኛው ስንሄድ CAN በአንድ ላይ ምን ተብሎ ይነበባል? Can, can። ከዛ I እንልና ወደዚህኛው ስንሄድ ደግሞ P ን እንደ ፕ፣ LE እንደ ሊ፣ ከዛ N እናልፍና SE እንደ ዝ። ስለዚህ በአንድ ላይ ፕ ሊ ዝ፣ please, please። ከዛ ወደዚህኛው ስንሄድ S እንደ ስ፣ PE እንደ ፒ፣ K እንደ ክ። So በአንድ ላይ ሲነበብ እስ ፒ ክ፣ speak, speak። Okay, ይህስ ምን ይላል? WITH በአንድ ላይ was, was። እሺ ወደዚህኛው ስንሄድ እኛውስ ምን ይላል? ME ን እንደ ሚ፣ RO እንደ ሮ፣ N እንደ ን ነው የሚነበብ። ስለዚህ በአንድ ላይ ሜ ሮ ን፣ ሜሮን፣ ሜሮን። እስኪ በአንድ ላይ እናነበው። Hello, can I please speak with ሜሮን? Hello, can I please speak with ሜሮን? Okay, ምን ማለት ነው? Hello ስንል ሰላም ወይም ደግሞ ጤና ይስጥልኝ እያልን ነው። ከዛ can I please speak with ሜሮን፣ እባክህ ሜሮንን ማናገር እችላለሁ እያልንን ነው። So እስኪ ወደ አማርኛው እንሂድ። እንደነገርኳችሁ hello ማለት ጤና ይስጥልኝ ወይም ሰላም ወይም ደግሞ hello እባክህን ሜሮንን ማናገር እችላለሁ ለማለት ስንፈልግ በእንደዚህ አይነት መንገድ መጠቀም እንችላለን ማለት ነው። Okay, እንግዲህ ዛሬ ከዚህ ጋር እናቆማለን። ቀጣይ ደግሞ ከዚህ የቀጠለውን ክፍል 2 ብለን እንደዚሁ ስልክ ላይ የምንጠቀማቸውን የእንግሊዝኛ ንግግሮችን እንማማራለን። የዛሬ ትምህርታችን ወይም ቪዲዮአችን ይህንን ይመስል ነበር። በቀጣይ ቪዲዮአችን ወይም ትምህርታችን እስከምንገናኝ ሰላም ሁኑ።